አቤ አብጄ ይባላል። በ2008 ዓ.ም ነው ከባለቤቱ ጋር በመሆን በልጆች ልብስ ላይ አተኩሮ ስራን የጀመረው። ስራን ለመጀመር የግድ ብዙ ብር ላያስፈልግ ይችላል የሚለው አቤ ሲጀምር በ50 ሺህ ብር መነሻ ካፒታል ነው በጥቂት ሰራተኛ ስራውን የጀመረው። የልጆች ልብስ በብዛት ከውጭ ሲመጣ በመመልከቱም እዚህ ዘርፍ ላይ ብሰማራ የተሻለ አትራፊ እሆናለሁ በማለት ጥናት አድርጎም ነው ወደ ስራው የገባው። በዋናነት ከውጭ ይገባ የነበረውን የልጆች ልብስ በሀገር ውስጥ ምርት መተካት በሚል መርህም ነው።
2008 ነው የገባነው። ያው የምንሰራው ስራ አልባሳት ነው፣ የህፃናት አልባሳት ነው የምናመርተው። ይህን ዘርፍ የመረጥንበት በፊት ከውጭ ነበር የሚመጣው። ከውጭ ስናመጣ ብዙ challenge አለው። ያን challenge ለመቀነስ ወደዚህ ስራ ለመግባት ተገደናል። የጀመርነው በ50 ሺህ ብር ካፒታል ነው። አሁን ወደ 10 ሚሊዮን ካፒታል ደርሰናል።
እዚህ እደርሳለሁ የሚለውን ዓላማ አንግበው ወደ ስራ ሲገቡ መንገዱ ሁሉ የተደላደለ አይሆንም። በርካታ ተስፋ አስቆራጭ ጊዜያት ይኖራሉ። ነገር ግን መዳረሻችንን እያሰብን መታገስ ቀዳሚው መሆን አለበትም ይላል። ስራው ሲጀመር በ10 ሰራተኛ ይሁን እንጂ ዛሬ ላይ ከ300 በላይ ሰራተኞች አሏቸው።
የጀመርነው በ10 ሰራተኛ ነው። አሁን ግን በስራችን ወደ 300 ሰራተኛ አለ። ስራው ብዙ ጊዜ አሰልቺ ሊሆን ይችላል። ያን አሰልቺ የሆነውን በመጠንከርና በመበርታት ማለፍ ይቻላል ብዬ አስባለሁ።
ከባለቤቱ ጋር በመሆን የተወሰነ ገንዘብ ይዘው ወደ ስራ ቢገቡም መንቀሳቀስ ሲጀምሩ በመንግስት በኩል ከስልጠና ጀምሮ መነሻ ካፒታል፣ የመስሪያ ቦታና ማሽን ጭምር ድጋፍ ተደርጎላቸዋል።
መጀመሪያ ስንጀምር ቦታ አመቻችቶልናል መንግስት። በሁለተኛ ደረጃ ብድር አመቻችቶልናል፣ ስልጠና አመቻችቶልናል፣ የገበያ ትስስር አመቻችቶልናል እና ከመንግስት ብዙ ድጋፍ አግኝተናል።
ስራውን ለሚጀምሩ ልጆችን በቅድሚያ ስልጠና በመስጠት ሙያን እንዲቀስሙ ለብዙዎች እድል ፈጥረዋል።
ስንመጣ ቅንጨባ ቀንጫቢዎች ነበር። ከዛ ከቅንጨባ ደግሞ አሰልጥኖ ምን ብሎን ደግሞ ወደ ስፌት ገባን። እግዚአብሔር ይመስገን በቃ በጣም ጎበዞች ናቸው አሰሪያችን። በቃ ይኸው ከስፌት ወደ ከቅንጨባ ወደ ስፌት ገባን። ብዙ ለውጥ አገኘን። ብዙ ስራ ለመድ አለ እውቀታችን መተን እነሱ አስተምሮ እዚህ ለስፌት ቀጠሩ። ቤት ኪራይ ከፍዬ ልጆች አስተምሬ ሁሉን ነገር ራሴን ችዬ ነው የምኖረው።
ብዙ አመት ነው እዚህ የሰራሁት እና በቅንጨባ ነበር የገባሁት እና አልምዬ ናት ይሄንን ያስለመደችን፣ ወደ ስፌት እንድንገባ ያደረገችን እሷ ናት። እድሜ ለሷ። የቤት ኪራይ ከፍለን ልጆች አስተዳደር ነው የምንኖረው። እግዚአብሔር ይመስገን።
እዚህ ለመድረሳችን አመራሩ በክትትልም በማበረታታትም ትልቅ ድጋፍ አድርጎልናልና ለዚህም እናመሰግናለን ብሏል።
ለወረዳ አመራሮች፣ ለክፍለ ከተማ አመራሮች፣ ጠቅላላ ለመንግስት ትልቅ ምስጋና አቀርባለሁ።